ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። እኔ ያልመራዋት ሀገር ትፍረስ ብሎ የተነሳው አሸባሪ ህወሓት በባለፉት 3 አስርተ ዓመታት በዜጎች ላይ የፈጸመው በደልና በሀገር ላይ ጥሎት ያለፈው ጠባሳ መቼም ቢሆን የሚሽር አይደለም። ከአንድም ሁለት ጊዜ ሀገሪቷን ወደ ጦርነት አስገብቶ በጀግናው የሀገር መከላከያ ሰራዊት አይቀጡ ቅጣት ተቀጥቶ ወደ ነበረበት ክልሉ መመለሱ የቅርብ ጊዜ ትውስታ ነው። በዚህም ምስኪን የትግራይ ገበሬንና ወጣቱን በሰሜኑ የሀገራችን ክፍል ባሉት ኮረብታዎች ላይ ሕይወታቸውን እንዲገብሩ አስደርጎ ወደ ትግራይ የተመለሰው ጁንታው አሁን ደግሞ ከረጂዎቹ ጋር በሚግባባበት የባንዳነት ተግባሩ አብሮ ከአባሪዎቹ ጋር ተባብሮ ዳግም ኢትዮጵያን ለመውጋት ጦርነት ከፍቷል። የሽብር ቡድኑ ሀገር የማፍረስ ህልሙን የሚያኮላሸው መሆኑን ስለተረዳ የሉዓላዊነት መገለጫ በሆነው የሀገር መከላከያ ሰራዊት ላይ ዳግም ጦርነት ከፍቶ የትግራይ ህዝብንና ሀገሪቷን ለሶስተኛ ጊዜ ጦርነት ውስጥ አስገብቷል። ሆኖም ግን ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ በወሰደው እርምጃ ለወራት ሲያደራጅና ሲያሰለጥን የነበሩትን ጀሌዎቹን ጭምር በመደምሰስ በአፍሪካ እንዲሁም በዓለም በሚታወቅበት አይበገሬነቱ፣ አስገራሚ በሆነ ብቃቱ ጠላትን እንዳመጣጡ ከመከላከሉም አልፎ ከሰሞኑ ወደ ማጥቃት በመሸጋገሩ የጁንታውን ዱካ እየተከታተለ አይቀጡ ቅጣት እየቀጣ ይገኛል። መንግስት የሰላም አማራጭን መርጦ ከአንዴም ሁለቴ የሰላም ጥሪ ቢያደርግለትም የመንግስትን የሰላም ጥሪ ባለመቀበል ጦርነትን የከፈተው ጁንታው አሁን ጣረሞት ላይ ይገኛል። ቀድሞውንም ተላላኪነቱና አሽከርነቱን ወደውት ለራሳቸው ፍላጎት ማስፈጸሚያ ጁንታውን ምርጫቸው ያደረጉት አንዳንድ የምዕራቡ ዓለም ሀገሮች የሰሞኑ የጥምር ጦሩ ክንድ መቋቋም ያቃተውን የሀገር ነቀርሳን ለመርዳት ላይ ታች ሲሉ ለተመለከተ ወትሮውንም ጁንታው የትሮይ ፈረስ መሆኑን ይበልጥ ያረጋገጠ ጉዳይ ነው። በአሁኑ ሰዓት አሸባሪው ቡድን ከጥምር ጦሩ እየደረሰበት ያለውን ምት መቋቋም አቅቶት ሽንፈት በመከናነብ ተስፋ ቆርጦ ጀሌዎቹ ባገኙበት እጅ እየሰጡ ገሚሱ ደግሞ እየተደመሰሰ ከነበረበት አካባቢ እግሬ አውጭኝ ከማለቱም በላይ ሀገር የማፍረስ ቅዠቱም እንደማይሳካለት አውቆ ወደ መጣበት እንዲመለስ እየተገደደ ይገኛል። ከበፊት ሕይወቱ መማር ያልቻለው የጥፋት ቡድኑ ከህዝብ ወገን እንዳልሆነን ሲያውቅ ህዝብን አሸብሮ ሀገርን አተራምሶ የመኖር ህልሙን ቅዠት ሲሆንበት አሁን በጥምር ጦሩ እየደረሰበት ባለው ከፍተኛ ምት ምክንያት ወደ ተራ ሽፍትነት ወርዶ እየተጋጋጠ ይገኛል። ወትሮም የጁንታውን አመል የሚያውቀው ጀግናው መከላከያ ሰራዊትና ጥምር ጦሩ በገባበት እየገባ እየደመሰሰውም ይገኛል። የተከበራችሁ እና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ ለዛሬ ያዝንላችሁ ልዩ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።